እኔ የምለው ማለት ነው ደግሞ በሃይማኖት አጀንዳ ልታስነሱብን ነው እንዴ? እኔ ግን በሃይማኖት የማይፈቀድ ከሆነ የማይፈቀዱ የሚከለከሉ ነገሮችን ለምን ታደርጊያለሽ? አንዱ አንዱ ሊሰድበን፣ አንዱ አንዱ እኔ ሃይማኖት ሲናገሩብኝ እኔ ደስ አይለኝም። አሁን በአንቺ ምክንያት የኔ ሃይማኖት ሲሰደብ ደስ አይለኝም።
እንግዲህ ሀቢባ እያለች ያለችው ለቤተ ክርስቲያን እርዳታ ጠይቄ ቪዲዮ ሰርቼ የእኛዎቹ እያስፈራሩኝ ነው፣ ሊገሉኝ ነው ብላ ነው እያወራች ያለችው። ላይ ደግሞ የእኛ ልጆች መጠቀሚያ አትሁኑ እሺ። ለምንድነው ታውቃላችሁ? ሀቢባ ከዚህ በፊት የሰራችሁን በደንብ ጠንቅቃ ታውቃለች ማለት።
ወገኖቼ፣ ሀቢባ በመጣችው ነገር እናንተ ስለተረዳችሁ እጅግ በጣም አመሰግናለሁኝ። ያው ሀቢባ እጅግ በጣም አስቸግረናለች ታውቃላችሁ። ወለቀድ ወለቀድ እያለች ነው። ወይም ከቻላችሁ ደግሞ ወስዳችሁ አስጠምቋትና አንድ አንድ ሃይማኖት ትከተል። ግን የሆነ ተልኮ ያላት ይመስለኛል። ሁለቱን እምነት ለማባላት የምታደርገው ነገር እጅግ በጣም ከፍተኛ ነው። የማትፈነቅለው ድንጋይ የለም። ነገር ግን አሁን ብዙዎቻችሁ የክርስትና እምነት ተከታዮች በዚህ ነገር ላይ የነቃችሁባት ይመስለኛል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ መግቢያ ላይ የሰማችሁትን ቪዲዮ መልሼ ያሰማችኋለሁ። ሀቢባ ባነሳችሁ ነገር ልወደድ ብላ ይሆን የሆነ ተልኮ አላት ይመስለኛል። ሁለቱን እምነት እስልምናንና የሌላ እምነት ተከታዮችን ለማባላት ማትፈለቅለው ድንጋይ የለም። በተለያየ ሰዓት የተለያየ አጀንዳ ትፈጥራለች ማለት ነው። እንግዲህ ቅድም ላይ ቪዲዮ ለቅቄላችሁ ነበረ። የኦርቶዶክስ ቤተክርስቲያን ለማሰራት በሰራሁት ቪዲዮ ሙስሊም እህት ወንድሞቼ ማስፈራሪያ ዛቻ እያደረሱብኝ ነው እና ሊገሉኝ ነው ብላ ለነሱ ጥሪ አቅርባ ነበረ። ያው ድረሱልኝ እንደማለት ነው። ግን ደግሞ እነሱ ምን አሉ የሚለውን ነገር ደግሞ ከነሱ አንደበት አሰማችኋለሁ። መግቢያ ላይ ቀንጨብ ማርጌ አሰምቻችኋለሁ። ነገር ግን እቺ ልጅ የሆነ ተልኮ እንዳላት ያሳውቃል። ሁለቱን እምነት እንትን ለማለት ለማጋጨት እርስ በርስ ለማድረግ የሆነ አጀንዳ እየፈለገች ነው ያለችው። ስለዚህ አሁን አንዳንዶቻችሁ ነቅቷሉ። እቺ ልጅ ምንድን ነው የፈለገችው? ከዚህ ቀደም እምነቷ የማይፈቅደውን ነገር እንኳን አደረሳችሁ ስትል ነበር። እንዲሁም የተለያየ ነገሮችን ስታደርግ ነበር። አሁን ደግሞ ብላ ብላ እስልምና የማይፈቅደውን ነገር ለምሳሌ አሁን ለሌላ እምነት ቤተ አምልኮ መገንባት በእስልምና እየተከለከለ ነው። እንዴት ነው እሷ ይሄንን ነገር ልታደርግ የቻለችው? በዛስ ደግሞ ማንም ማስፈራሪያና ዛቻ ሳይሰጣት ማስፈራሪያና ዛቻ፣ የግድያ ዛቻ፣ የግድያ ማስፈራሪያ እየተሰጠኝ ነው ብላ እያወራች ነው ብለው እንግዲህ ወገኖቻችንም ያለውን ነገር አንስቷሉ። ይሄ ነገር እኛን ሁለቱ እምነት ለማባላት ነው በስተቀር ሌላ ነገር አይደለም። ለምንድን ነው አጀንዳ ትሰጭናለሽ? እንደዚህ አይነት ነገር ለምን ታመጫለሽ? እምነትሽ የማይፈቅደውን ነገር አታደርጌ ሲሉም ጀግና smart የሆኑ ወገኖቻችን እንግዲህ ምላሽ ሰጥተዋሉ። አንዳንዶቻቸውም ደግሞ በዚህ ጉዳይ ላይ እውነት የመሰላቸው፣ እሷ የምታደርገው ነገር እውነት የመሰላቸው የሚከተሏት ሰዎች አሉ። እንደዚህ ደግሞ smart የሆኑ ሀሳብ ያላቸው ሰዎች ለነዛም ያስረዳሉ ብዬ አስባለሁ። እንደዚህ አይነት ወለቀድ ወለቀድ የሚሉ ሰዎች ሁለት ሰዎችን፣ ሁለት እምነት ያላቸውን ለማጋደል፣ የሆነ ንትርክ ውስጥ ለማስገባትና አጀንዳ ለመፍጠር ነው ይህን ሁሉ ነገር የምታደርገው። እስኪ ከወገኖቻችን የመጣው ምላሽ ምን ይመስላል የሚለውን ደግሞ ላሰማችሁና እመልሳለሁ ወደ ቪዲዮ።
እኔ የምለው ማለት ነው ደግሞ በሃይማኖት አጀንዳ ልታስነሱብን ነው እንዴ? እኔ የምለው ማለት ነው ሀቢባ፣ አንቺ በሃይማኖትሽ እንደዚህ አይነት የማይፈቀድ ነገር ከሆነ አንቺ በመልካምነት ይሆናል እንደዚህ ሰራሽው። ግን በሃይማኖትሽ የማይፈቀድ ከሆነ የማይፈቀዱ የሚከለከሉ ነገሮችን ለምን ታደርጊያለሽ? በቃ እኛ እኮ ተዋህዶ ብዙ ብዙ እኮ follower ያላቸው፣ ብዙ ለቤተክርስቲያን መጮህ የሚችሉ ሰው አለ አይደል እንዴ? ግዴታ አንቺ ይህን ሁሉ ዋጋ መክፈል አይጠበቅብሽም። አንቺ ሃይማኖትሽን ማስከበር አለብሽ። አንቺ የራስሽን ሃይማኖት አክብረሽ እኮ ነው የእኛን ሃይማኖት የምታከብሪ አይደለም። አሁን በዚህ አጀንዳ እንዲነሳ አንፈልግም። የዛቻ የግድያ ዛቻ ምናምን ምናምን እያልሽ ያለሽውን እሱን በማስረጃ ወጥተሽ ማስረዳት አለብሽ። ደግሞ አንደኛ ነገር ያለሽው ህግ ሀገር ነው። ማንም መጥቶ ከምድር ተነስቶ የሚገልሽ ሀገር አይደለም ያለሽው። ስለዚህ እንደዚህ አይነት አጀንዳ ባታስነሽብን፣ ስንት አይነት ችግር ያለብን ሰዎች ስለሆንን አንቺ በቀናነት ይህን ቪዲዮ ከሰራሽልን እናመሰግናለን። በቃ አንቺ የራስሽን ሃይማኖት የሚነካ ነገር ስሪ። የአንቺን ሃይማኖት የሚያንጫጫቸው የማይመቻቸው ከሆነ ለምን በአንቺ የተነሳ ጦርነት ይነሳ፣ ሃይማኖት ህዝቡ ይጋጭ? በሃይማኖት በጣም ቀላል አይደለም የሚነሳው ነገር። አንዱ አንዱ ሊሰድበን፣ አንዱ አንዱ እኔ ሃይማኖት ሲናገሩብኝ እኔ ደስ አይለኝም። አሁን በአንቺ ምክንያት የኔ ሃይማኖት ሲሰደብ ደስ አይለኝም። ስለዚህ እባክሽ አንቺ በቀናነት ይሆናል ያደረግሽው፣ ግን ተናገሩ። በእኛ ሃይማኖት አይፈቀድም ካሉ አንቺ የእነሱ የሚሉትን ነገር አለማድረግ፣ እነሱ የሚያናድድ ነገር አለማድረግ ነው። በቃ አንቺ በቀናነት ከሆነ ያረግሹ እናመሰግናለን። አሁን ቪዲዮውን አጥፍተሽ ወደ ሃይማኖትሽ ይቅርታ ብለሽ ተመለሽ። በቃ ሌላ ጭቅጭቅ፣ ንዝንዝ፣ ዋይዋይታ፣ ሆሆይታ አያስፈልግም። በየቤቱ አጀንዳ እየከፈታችሁ ደግሞ ሌላ በሽታ ታመጡብን እንዴ? ሃይማኖት የተነሳ ነገር አይበርድም። ሁላችንም ስንከባበር ነው ደስ የሚለው። አንዱ የአንዱ ሲሰድብ፣ አንዱ የአንዱ ሲሰድብ ማንም ዝም ብሎ የሚያይ የለም። ስለዚህ ሀቢባን የምልሽ በእህትነት ቪዲዮን አጥፊ፣ ይቅርታ በይ፣ ወደ ቦታሽ ተመለሽ። በቃ እልፍ አላፍ አለ። ስንት የተዋህዶ ልጆች ቪዲዮ መስራት አቅቷቸው ነው እንዴ? ካመኑበት ይስሩ። አንቺን ይሄ የሚመለከትሽ ጉዳይ አይደለም። በቃ አዝነሽ ወይ ምናምን ይሆናል የሰራሽው፣ ግን በቃ በሃይማኖት አይፈቀድም ካሉ አይፈቀድም ነው። ለምን በዚህ የተነሳ ጦርነት ይምጣ? አጥፊና ቪዲዮውን በቃ ሰላም ስጭን። በዚህ አጀንዳ እንዲከፈት አታርጊ።
የኔ ቆንጆ አፌ ቁርጥ ይበል ነው የሚባለው አይደለ? እንደዚህ አይነት smart የሆኑ፣ የማንንም እምነት መንካት የማይፈልጉ፣ የፈለገውን ሰው የፈለገውን እምነት ይከተል። በቃ በእምነት መዳረስ የሚባል ነገር፣ በእምነት መባላት የሚባል ነገር፣ የእምነትን ግጭት የማይፈልግ እንደዚች አይነት ጥሩ ሀሳብ ያመነጫል ማለት ነው። እንደሰማችሁት ነው። እምነቷ የማይፈቅደውን ነገር ነው እቺ ልጅ ገብታ እየዘባረቀች ያለችው በማይመለከታት ነገር ማለት ነው። ስለዚህ አንድ ሰው እስልምናውን ወይም ደግሞ እምነቱን ሲያከብር ነው የሌሎችን እምነት ሊያከብር የሚገባው እንጂ አንድ ሰው እምነቱን ሳያከብር ሌላ እምነትን አከብራለሁ፣ ለሌላ እምነት እቆማለሁ፣ ለሌላ እምነት የተለያዩ ነገሮች አደርጋለሁ ብል ይህ የወረደ አስተሳሰብ ነው። ምክንያቱም ዋና የሚጀምረው ከራስ ነው። የራሳችሁን ስታከብሩ ለሌሎቹም ትደርሳላችሁ። እውነትም ልጅቷ እንዳለችው አሁን እሷ እኔ ለቤተ ክርስቲያን ብር ገንዘብ አሰባስባለሁ ስትል ስንት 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 ከሷ በላይ የሆኑ famous ኦች አሉ ለቤተ ክርስቲያን ገንዘብ ሰብስበው ቤተ ክርስቲያንን የሚያሰሩ። እሷ ዝም ብላ ነው የእርጎ ዝንብ ልሁን ብላ እርስ በርስ ለማጋጨት የፈጠረችው አጀንዳ ነውና ሌሎቻችሁም በዚህ ሁኔታ እንድትወስዱት እጠይቃችኋለሁ። ሌላው ደግሞ ግድያ ሙከራና የግድያ ዛቻ እየደረሰብኝ ነው ላለችው ነገር ደግሞ እስኪ መረጃ ታውጣ። ማን ነው ሊገድላት ዛቻ ያደረገባት፣ ማስፈራሪያ ያደረገባት ማን ነው? እስኪ ይህንን ደግሞ አንዳንዶቻችሁ እንደዚህ አይነት ሀሳብ እሷ የተናገረችው ነገር እውነት የመሰላችሁ የተከተላችሁ አላችሁ። አረ ተዋት፣ ማን ነው የሚገላት? ለምንድን ነው የሚያስገድሏት? ቤተክርስቲያን ስላሰራች ነው ምናምን ስትሉ ያላችሁ ሰዎች አሉ። እውነት እሷ እስኪ እገሌ እከሌ ነው እያስፈራራኝ ያለው፣ እከሌ ነው ሊገለኝ እንዲህ ያደረገ ያለው ብላ እስኪ በማስረጃ ታውጣ። እኛ የምንፈልገው ማስረጃ ነው እንጂ ዝም ብላ እሷ famous ለመሆን ወይም ደግሞ እርስ በርስን ለማጋጨት እንደዚህ አይነት አጀንዳዎች ታወጣለች እንጂ በጭራሽ አንድ ሰው ማስፈራሪያና ዛቻ አልሰጣትም። የፈለገችውን ትከተል፣ እንደውም በአንዴ ጠቅልላ የፈለገችውን ሃይማኖት ትቀይር። ግን እኛን እርስ በርሳችን ሃይማኖት የፈለገውን ሰው የፈለገውን ሃይማኖት ይከተል፣ ተከባብረን መኖር እንፈልጋለን እንጂ እንደዚህ መባላት በሃይማኖት ልንባላ አይገባም። ቤተሰቦች ይህንን ቪዲዮ አሁንም share አድርጉ፣ ይቅርታ ትጠይቅ፣ ቪዲዮውን እንድታጠፋ አድርጉ እና ቤተሰብ ያው እኔንና እኔ ሳወራና ቪዲዮ ስንቀሳቀስ እንትን እንዳይልባችሁ ቪዲዮ ደግሞ ሌላ ቀን የሰራሁት ነው። እኔ እያወራው ያለሁት ደግሞ አሁን ነው። ምናልባት ብዥታ እንዳይፈጥርባችሁ እቺ ልጅ ምንድን ነው ሰውም ሲያወራ ዝም ብላ አትቀመጥም እንዴ? ምንድን ነው እንደዚህ የሚያንቀለቅላት እንዳትሉ ብዬ ነው ቤተሰቦቼ። እንዳልኳችሁ ቪዲዮ የቆየ ቪዲዮ ነው። ያው እኔ ከጀርባ ሁኜ ነው እያወራኋችሁ ያለሁት እና እንደዚህ አይነት አጀንዳ ለሚያስነሱ ሰዎች ጥንቃቄ እንዲያደርጉ። ሃይማኖት ደግሞ sensitive ነገር ነው። በጣም በጣም ስስ የሆነ ነገር ነው። እንደዚህ እንትን ያሉ እኛ ተስማምተን ተከባብረን ያለንበትን ጊዜ ላይ እንደዚህ አይነት አጀንዳዎች ፈጥሮ ደግሞ እርስ በራሳችን እንዳያጋጩን ጥንቃቄ እንዲያደርጉና ከእንደዚህ አይነት ድርጊታቸው እንዲወጡ share አድርጋችሁ አድርሱልኝ። አመሰግናለሁ ቤተሰቦቼ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምገናኝ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።